የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዶቼ ቬሌው The Conflict Zone ፕሮግራም ላይ ቀርበው ከአንጋፋው ጋዜጠኛ ቲም ሴባስቲያን ጋር ዱላ ቀረሽ ቃለ መጠይቅን አድርገዋል። የሰብአዊ መብት አያያዝ፣ የሚዲያ አፈና፣ ንቅዘት፣ በአጠቃላይ ሀገርን በትክክለኛው መንገድ ለመምራት መቻልና አለመቻል የጥያቄዎቹ ማጠንጠኛ ነበሩ። ከዚሁ ቃለ መጠይቅ የተወሰነውን ክፍል ተመልክተነዋል። ከሰበዝ ጋር አብራችሁ ቆዩ። አንጋፋው ጋዜጠኛ ቲም ሴባስቲያን ጥያቄያቸውን ይጀምራሉ። ኢትዮጵያ አሁን አዲስ ጠቅላይ ሚኒስትር ነው ያላት። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ብዙ ስራን ሰርተዋል። በዚህም የኖቤል ሽልማትን አግኝተዋል። በርካታ በእርሶ የስልጣን ጊዜ ሲሰሩ የነበሩ ሰይጣናዊ ተግባሮችን በመጀመሪያው 100 ቀን ቀይረዋል። እሳቸው የሰሩትን ሲያዩ በእርሶ ጊዜ የነበረው ውድቀት አይሰማዎትም? በፍጹም አይሰማኝም። ምክንያቱም አሁን የመጣው ለውጥ እንዲመጣ የድርሻዬን ተወጥቻለሁ። ጠቅላይ ሚኒስትሩ በድንገት የተገኙ ክስተት አይደሉም። እኔው ከነበርኩበት ፓርቲ የመጡ ናቸው። ቲም ሴባስቲያን ይጠይቃሉ። ጠቅላይ ሚኒስትር አብይ ከመጡ በኋላ እርሶ ሳያስተካክሉት የነበረ ነገር ሁሉ ቀይረዋል። የአስቸኳይ ጊዜ አዋጁን አንስተዋል። በሺዎች የሚቆጠሩ የፖለቲካ እስረኞችን ፈትተዋል። የሚዲያ ነጻነትን ሰጥተዋል። ሌላም ሌላም። ይህ ሁሉ በእርሶ ጊዜ መስራት ያልተቻለ ነው። 95% እስረኞች የተለቀቁት በእኔ የስልጣን ዘመን ነው። እኔ ቢሮ እያለሁ ጠቅላይ ሚኒስትሩ የለቀቁት የተቀሩትን 5%ውን ነው። ውሳኔው ደግሞ የፓርቲው ነው። እርሶ ምን ያክል ለቋል? ምን ያክል? በጣም ብዙ እኮ። ምን ያክል? ከ3000 በላይ ለቅቄያለሁ። በቅርብ ጊዜ ጠቅላይ አቃቤ ሕግ የእርሶ የመረጃና ደህንነት ኃላፊ በነበሩት አቶ ጌታቸው አሰፋ ላይ ክስ መስርቶባቸዋል። እስካሁን ግን የት እንዳሉ ለማወቅ አልተቻለም። የት እንዳሉ ያውቃሉ? አላውቅም። አሁን በስራ ላይ አይደለሁም፣ ስለዚህ አላውቅም። አብሯቸው ክስ የተመሰረተባቸው 20 ያክል ተከሳሾችም በሰብአዊ መብት ጥሰትና ሙስና ክስ ቀርቦባቸዋል። እርሶ በስልጣን ላይ እያሉ ግን ይህንን ሲከላከሉ ነበር። አቶ ኃይለማርያም ደሳለኝ ይመልሳሉ። ይመስለኛል የመረጃ ክፍተት ሳይኖርቦ አይቀርም። የኛ ፓርቲና መንግስት የተፈጠረውን የሰብአዊና ሌላውንም ጥሰት ተከላክሎ አያውቅም። አይደለም፣ ስትጠየቁ ምንም አይነት የፖለቲካ እስረኛ የለም፣ የሰብአዊ መብት ጥሰትም አልተፈጸመም እያላችሁ እየሳቃችሁ ትመልሱ አልነበር እንዴ? ሁሉም ነገር ሰላም ነው ነበር የምትሉት። አቶ ኃይለማርያም ደሳለኝ ፓርቲያችን እንዴት እንደሚሰራ ማወቅ ያለቦ ይመስለኛል። በዚህ ጊዜ ቲም ሴባስቲያን ያቋርጧቸዋል። እርስዎ ኖት የበላዩ፣ እኔ እንዴት እንደምሰራ ሊሉኝ ነው የሚገባው። ክርክሩ ይቀጥላል። ይህንን ያውቃሉ ብዬ አስባለሁ። በፓርቲያችን ማዕከላዊነት የሚባል ነገር አለ። ፓርቲው አንድ ነገር በአብላጫ ከወሰነ መቃወም አይቻልም። ምንም ያክል ሐሳቡን ባይቀበሉትም መቀበል ግን ግዴታ ነው። ቲም ሴባስቲያን ሌላ ጥያቄ ያስከትላሉ። ሌላ እርሶን በግል ወደሚመለከት ጉዳይ ልምጣ። የሜቴክ የሥራ ኃላፊዎች በሙስና ወንጀል ምክንያት ክስ ተመስርቶባቸዋል። ለምን በእርሶ የስልጣን ዘመን ይህንን ሳያደርጉ? በእኔ የስልጣን ዘመን ነው ሙሉ ጥናት የተሰራው። አይደለም፣ የመረጃ እጥረት ሊኖርቦ ይችላል። በእኔ የስልጣን ጊዜ ነው ጥናቱን አስጠንቼ ወደ ተግባር እንዲተላለፍ ያደረግኩት። ቲም ሴባስቲያን ሌላ ጥያቄን ያስከትላሉ። ባለፈው ዓመት ጠቅላይ አቃቢ ሕግ 63 ሰዎች ላይ ክስ መመስረቱን ተናግሯል። በሙስናና በሰብአዊ መብት ጥሰት። ከዚህም ውስጥ የሜቴኩ ኃላፊ ብርጋዴር ጀነራል ክንፈ ዳኘውን ጨምሮ። በእርሶ ጊዜ ግን ስለዚህ ጉዳይ ምንም አልተደረገም። አቶ ኃይለማርያም መልሳቸውን ያስከትላሉ። ይህንን ለማድረግ የሚያስችለው ጥናት የተሰራው በእኔ የስልጣን ዘመን ነው። ቡድን አቋቁሜ ይህንን ነገር ያስጠናሁት እኔ ነኝ። ቲም ሴባስቲያን የምን ጥናት ነው? ክስ እንዲመሰረትባቸው አላደረጉም እኮ ነው የምለው። ካጠናህ በኋላ፣ ጠንካራ መረጃ ከያዝክ በኋላ ነው ክስ የምትመሰርተው። በእኔ ጊዜ ተጠንቷል። አሁን እርምጃ እየተወሰደ ነው። ሌላ ጥያቄ ከቲም ሴባስቲያን ይነሳል። የሀገር ውስጥ መገናኛ ብዙሃን እንደዘገቡት ከዚህ ተቋም ከፍተኛ ገንዘብ ጠፍቷል። ገንዘቡ አቶ ኃይለማርያም የት እንደደረሰ ያውቃሉ? በዚህ ላይ ፍርድ ቤት የራሱን ውሳኔ እንዲወስድ ብንተወው ይሻላል። ሌላም በርካታ ጥያቄዎች ይከታተላሉ። አቶ ኃይለማርያም ደሳለኝም ድክመት እንዳለኝ ሁሉ ጥንካሬንም ማየት ያስፈልጋል ሲሉ የተለያዩ ነጥቦችን እያነሱ ይሞግታሉ። ጋዜጠኛውም ጥያቄዎቻቸውን ማከታተላቸውን አላቋረጡም። በመካከል ሌላ ጥያቄ አሁንም አሉ። ጠቅላይ አቃቤ ሕግ ባወጣው ሪፖርት የደህንነት ሰዎች ሲፈጽሙ የነበረው የሰብአዊ መብት ጥሰትና በደል አውጥተዋል። ምን ይሰሩ እንደነበር ያውቁ ነበር? አቶ ኃይለማርያም አላውቅም፣ አላውቅም። ሌላ ጥያቄ ጠይቀዋል? ሄደው ምን እየተደረገ እንደሆነ ጎብኝተዋል? የደህንነት ክፍሉ መረጃ ካልሰጠኝ እንዴት አውቄ ጎበኛለሁ? ይህንን እኮ አልተደረገም እያሉ ሲያስተባብሉ ነበር። አሁን ደግሞ አላውቅም ነው የሚሉኝ? አላውቅም ነበር። የተሳሳተ ነገር እንዲስተካከል አድርጌያለሁ በእኔ ጊዜ። ድብቅ የሆኑ እስር ቤቶች መኖራቸውን ግን አላውቅም ነበር። ለረጅም ጊዜ በጨለማ ክፍል ውስጥ በመቆየት ዓይናቸው የጠፋ፣ የተኮላሹ፣ የአካል ጉዳት የደረሰባቸው፣ የተደፈሩ፣ ይህ ሁሉ በእርሶ የስልጣን ዘመን የሆነ ነው። አሁን የሚጠይቁት ነገር ቢኖር በእርሶ የስልጣን ዘመን ይህ በመሆኑ ሀፍረት አይሰማዎትም? የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህ በመሆኑ ያሳፍረኛል፣ ግን ባለማወቄ የሆነ ነው። ባውቅ ኖሮ አስተካክለው ነበር ሲሉ ይመልሳሉ። ሌላ ጥያቄ ይከተላል። እንዴት አንድ ጠቅላይ ሚኒስትር አላወቅኩም አላየውም ይላል? ማየት ስላልፈለጉ እንጂ። ቃለ መጠይቁ ከረር እያለ ይሄዳል። በፍጹም በፍጹም፣ እኔ የምችለውን አድርጌያለሁ። አዲሱ ጠቅላይ ሚኒስትር እንዲመጡም በቻልኩት መጠን ታግያለሁ። ያማ ሚዛኑን መጠበቅ ባለመቻሉ ፓርቲው በእርሶ ላይ ያለው እምነት በመሸርሸሩ የመጣ ለውጥ ነው። አይደለም፣ አስቤበትና ራሴው ወስኜ ያደረግኩት ነው። ዛሬ የሚታየው ለውጥ እንዲመጣ የምችለውን ሁሉ ታግያለሁ፣ መንገዱንም አመቻችቻለሁ። ድብድብ ቀረሹ ቃለ መጠይቅ ቀጥሏል። በእርሶ ዘመን በቡድን ለተደፈሩት ሴቶች፣ ለተኮላሹት፣ ግብረ ሰዶም ለተፈጸመባቸው ወንዶች ይቅርታን ጠይቀዋል? ከስልጣን ስለቅ በይፋ ይቅርታን ጠይቄያለሁ በስርዓቱ መሰረት። ተጎጂዎችን ከዛ በኋላ አግኝተዋቸዋል ወይ? ለይቅርታ ማለቴ ነው። ካስፈለገ እችላለሁ። እስካሁን ግን አላደረጉም። እስካሁን እድሉ አልገጠመኝም። ለማድረግ ግን ፈቃደኛ ነኝ። ግን ይህ ሁሉ በእርሶ እስር ቤት እየተካሄደ እንዴት ነበር የሚተኙት? እንዴት ነበር የሚተኙት? እንዳልኩ ባውቅ ኖሮ አስተካክለው ነበር፣ ግን አላውቅም ነበር። አንጋፋው ጋዜጠኛ ቲም ሴባስቲያን ሌላም ጥያቄ ያስከትላሉ። ሃይማኖተኛ መሆኑን ሰምቻለሁ። ያ ትክክል ነው አሏቸው አቶ ኃይለማርያምን። አዎ ትክክል ነው ሲሉ መለሱ። ሌላ ጥያቄ፣ ታዲያ ይሄ መድፈርና ግብረ ሰዶም መፈጸም እርሶ ካሎት ሃይማኖት ጋር እንዴት ተጣጣመሎ? ይላል በጥያቄው። አቶ ኃይለማርያም ቆጣ ብለው ባውቅ አብሮ አይሄድም ነበር፣ ግን እንዳልኩት አላውቅም ነበር። እንዴ ሁሌ እኮ ሲጠየቁ ሁሉም ነገር አማን ነው ነበር የሚሉት። በፍጹም በፍጹም ሁሉም ነገር ሰላም ነው ብዬ አላውቅም። ስለ ኦጋዴን እስር ቤትስ የሚያውቁት ነገር አለ? ስለሱም አላውቅም ነበር። አዩ ጠቅላይ ሚኒስትር ኃይለማርያም ማወቅ አይፈልጉም ነበር ማለት ነው። ጠቅላይ ሚኒስትር ኃይለማርያም እዚህ ጋር ጋዜጠኛውን ያቋርጡታል። የክልል መንግስት የራሱ የሆነ መብትና ስልጣን አለው። ለኔ የቀረበልኝ ምንም አይነት ሪፖርት ከክልሉም ከደህንነት ቢሮም የለም። ይህ በሆነበት እንዴት ላውቅ እችላለሁ? ሲሉ ይሞግታሉ። ያንን ሁሉ ነፍስ ሲያጠፉ የነበሩ ሰዎች አሁን ምን ሆኑ? ሌላ ጥያቄ ቲም ሴባስቲያን ያነሳሉ። እስር ቤት ነው ያሉት ይላሉ አቶ ኃይለማርያም ደሳለኝ። በቃ ይኸው ነው ይላሉ በቁጣ ጋዜጠኛው ቲም ሴባስቲያን። አዎ የሀገሪቱ ሕግ በሚፈቅደው ሕግ እየተዳኙ ነው። አቶ ኃይለማርያም ደሳለኝ በኢኮኖሚው፣ በሰላም፣ በሌላውም አሳክቼዋለሁ ያሉትን በዝርዝር እያነሱ ያቀርባሉ።
የለውጡ አካልም መሆናቸውን ያስረዳሉ። ጋዜጠኛው ቲም ሴባስቲያን በመካከል እያቋረጧቸው የችግሩ አካል እንጂ በምን መንገድ የለውጡ አካል ሊሆኑ ይችላሉ? በእርሶ ዘመን የተሰራውን አይደል ወይ አዲሱ ጠቅላይ ሚኒስትር ለማስተካከል ደፋ ቀና የሚሉት ሲሉ ይሞግቷቸዋል። በስተመጨረሻ አቶ ኃይለማርያም ደሳለኝ አሁንም ማለት የምፈልገው ለተፈጠረው ችግር ሁሉ በድጋሜ ይቅርታን መጠየቅ ነው ሲሉም ተናግረዋል። መገንዘብ ያለብህ ነገር ይላሉ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ መገንዘብ ያለብህ ነገር አምባገነን መሆን ብፈልግ እስከ መጨረሻው ትንፋሼ ድረስ መቀጠል እችል ነበር። የተሻለ ነገር እንዲመጣ መንገዱን አመቻችቻለሁ። እናንተ ያላችሁበት አውሮፓም በዚሁ መንገድ አልፎ ነው የዲሞክራሲ ደረጃ ላይ መድረስ የቻለው። ሁሉም ነገር የራሱን ጊዜ ይወስዳል። ሳምንት፣ ወር፣ ዓመት። የዲሞክራሲ ጉዳይ ደግሞ ዓመታትን ሊፈጅ የሚችል ነገር ነው። ይህንንም ጀምረነዋል። በእኔ ስልጣን ዘመን የምችለውን ሁሉ አድርጌ ለአዲሱ ጠቅላይ ሚኒስትር አሸጋግሬያለሁ ሲሉ ይሞግታሉ። ወደ ማጠቃለሉ ሲመጡም ጋዜጠኛው ቲም ሴባስቲያን እንዲህ ሲሉ ጠየቁ። ቀጣዩ የአፍሪካ ተተኪ ትውልድ ከእንደርሱ አይነቱ አምባገነን መሪ ራሱን እንዴት ይጠብቅ ሲሉ ጠየቁ። ፊታቸው ላይ ቁጣ የሚታይባቸው አቶ ኃይለማርያም ደሳለኝ ዲሞክራሲን በሀገራቸው በማስፋፋት እንደማስበው እኔን አምባገነን ብሎ መመደቡ ስህተት ነው። አንተ ነህ ያልከኝ፣ የኔ ሕዝብ አላለኝም ሲሉ ቃለ መጠይቃቸውን ያጠናቅቃሉ። በዚህ 26 ደቂቃ በፈጀው The Conflict Zone በተሰኘው ፕሮግራም ላይ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና አንጋፋው ጋዜጠኛ ቲም ሴባስቲያን ፊት ለፊት በተፋጠጡበት ቃለ መጠይቅ ላይ ከዚህም ውጪ ሌሎች በርካታ ጉዳዮችም ተነስተዋል። እኛም በሰበዝ ከጠቅላላ ቃለ መጠይቁ የተወሰነውን ክፍል አቀረብንላችሁ። ስለተከታተላችሁ እናመሰግናለን። ሰናይ ጊዜ።